ሰላም ሀና ማሩ፣ ባልሳሳት ሀና ማሩ ትባያለሽ እና ቁጥርሽን ከሰው ነው የተቀበልኩት። ያው አታቂኝም፣ እኔን የሄርሜላ ጓደኛ ነኝ። አንዳንድ ነገር ስለ ሄርሜላ እና ስለ አብርሽ ልነግርሽ ነበረ። ይሄ በቃ ከዚህ በኋላም እኔ ስለ እነሱ ምንም አይነት ስለ የሄርሜላ ጓደኛ ስለሆንኩኝ የእሷን ሚስጥር ወይ ደግሞ የእሷን ገበና ደብቄ የምኖርበት ነገር ከዚህ በኋላ አንድም ነገር የለም። ምክንያቱም በሴት ላይ ግፍ እየዋለች ነው፣ በሴት ላይ እየተጫወተች ነው። ሄርሜላ የምትባለው በሩታ ላይ በጣም እየተጫወተች ነው። ነገም ጠዋት በእኔ ላይ ምን እንደምታደርግ አላውቅም። ስለዚህ የማውቀውን ነገር ከዚህ በኋላ ስለ እሷ ከቻልኩኝ እንዲያውም በራሴ አዲስ ቻናል ከፍቼ ስለ እሷ እያንዳንዱ መረጃ አሳውቃለሁኝ። ምንም የምደብቅላት ነገር የለም ከዚህ በኋላ። ጓደኛዬ ነች። አዎ የቅርብ ጓደኛዬ ነች። ግን እቺ ሴትዮ ለእኔም አትመለስም ከዚህ በኋላ። አብርሃም ውጪ ነኝ ብሎ በሚያወራበት ሰዓት አብርሃም ሄርሜላ ጋር ነበር፣ የእኔ ጓደኛ ጋር። እሱ ውጭ ነኝ ብሎ በምን እንዳሰራው ራሱ አላውቅም። በ edit ያድርገው ምን ያድርገው እንዴት ምን እንዴት እንዳቀነባበሩት ባላቅም እሱ በዛን ሰዓት ከሄርሜላ ጋር ሸሸ ገዳሜ እያለ ነበረ። አይደለም ውጪ አዲስ አበባ አልሄደም። በዛን ሰዓት እሱ እዚሁ ነበር። ስለዚህ ሩታ በጣም ነው ያሳዘነችኝ። ሩታ አይዞሽ፣ ሴት እንደመሆኔ አንጻር ሩታ ስትበደል እንትን ሲገፏት ዝም ማለት የለብኝም፣ እውነቱን እያወቅኩኝ መደበቅ የለብኝም ብዬ ነው ይህንን እውነት ለአንቺ ልነግርሽ የወሰንኩት። ስለዚህ ለተመልካቾችሽ ይፋ አድርጊልኝ እባክሽ please። አብርሃም ውጪ አልሄደም፣ ከሄርሜላ ጋር ነበረ። በዛን ሰዓት አብረው ነበሩ ሁለቱ። በጣም ነው የምንቀራረበው እኔና እሷ፣ ምንም ነገር የምንደባበቀው ነገር የለም። ከዚህ በኋላ ግን እኔና እሷ እንደ ጠላት ነው የምንፈላለገው። ምክንያቱም ይህን ነገር ወደ ሚዲያ አውጥቼባታለሁ። ገና ሲቀጥልም ደግሞ ሌሎች ነገሮችን እቀጥላለሁ። በዚሁ አላቆምም። ሌሎች ነገሮችንም ይዤ እመጣለሁ። ጉዷን ጉዷን ነው ጉዳቸውን፣ የሁለቱን የሄርሜላና የአብርሃምን ጉዳቸውን ነው የማወጣው። ጉዳቸውን አዝረከርከዋለሁ ገና። በእውነት በቃኝ። እንዴ እንዴት አንዲት ልጅ ነፍሰ ጡር ናት ይቺ ልጅ ሴት ናት። መከዳቷ ትቷት መሄዱ ሳያንስ እንደገና እሷን እዛ ቁጭ አድርጎ ከሄርሜላ ጋር እየተርመጠመጠ ውጭ ነኝ እያለ ሲያስወራ ነበረ። ውጭ ሄጃለሁ እያለ እንትን ሲል ነበር። ውሸታም አጭበርባሪ። ብሩኬና አቤል የምትባሉት ራሱ በጣም አስመሳዮች ናችሁ። አስመሳዮች። የሩታ ሕይወት ሳያሳዝናችሁ የምታውቁትን ሁላ ደብቃችሁ ስታድበሰብሱ ነበረ። ሁሉንም ነገር ታውቃላችሁ። ስለ አብርሃምና ስለ ሄርሜላ ታውቃላችሁ ድብን አድርጋችሁ። ግን ለሩታ ምንም ልትረዷት አልሞከራችሁ። ምንም። ሩታ በእውነት በጣም ነው ያሳዘነች። ሴት ነች፣ እኔም ሴት ነኝ። ሴት ስለሆንኩ ብቻ ነው ይህን የጓደኛዬን ሚስጥር ላወጣ የቻልኩት እንጂ በሌላ በምንም ነገር አይመለከተኝም። ግን ሄርሜላና አብርሃም በጣም ባለጌዎች ናችሁ። እንዲሁም አቤልና ብሩኬ አሳፋሪዎች፣ ማፈሪያዎች ናችሁ። በጣም እውነቱን እያወቃችሁ ሴት ስለሆነች ብቻ ሩታን ምንም ልትረዷት ምንም ልትደግፏት አልቻላችሁም። ለአብርሃም ነው ስትደግፉ የነበረው። በጣም ነው ማዝነው በእውነት።
አናውቀውም እንደ አብርሽን በእንትን እኮ ነው፣ በነጠላ ጫማ ነበር ዩቱብ የሚሰራው እኮ፣ የሚቀይረው እንኳ ቲሸርት የሌለው የነበረ ሰው እኮ ነው ዛሬ ላይ ከእሷ ላይ ውጪልኝ ጨቅጫቃ ብሎ የተሳደበው። ደደብ፣ አልተማረ፣ ሙሀይም። Sorry ለስድቤ፣ ደሜ ፈልቶ ነው። አንዳንድ ሰዎች ቅናታም ናት እያሉ ስላሉት ነው።
ጨምላቃ ነው። እውነት አናዶ ሁላችንንም አናዶናል። በጣም ጨምላቃ ነው።
መቼም ቢሆን በትዳራችን አንደራደርም። ጀግና ሴት አይደራደርም በትዳሩ። እሱ ግን ትዳር አይደለም የፈለገው፣ ዶላር ብቻ፣ ብር ብቻ። ሩታን የሚፈልገው ለዶላር በቃ ታዋቂ ተወዳጅ ስለሆነች፣ እንደኛ አይነት እንቁ ተመልካች ስላላት፣ ውስጣችን ስለገባች፣ ስለሚያውቅ፣ በሩታ ስለሚቀና ነው እሷን ዝቅ ለማድረግ የፈለገበት ምክንያቱ ይሄ ብቻ ነው። ምንም አጉድላበት አይደለም። ጀግና ሴት ናት። አንድ ቀን እንኳን ራሴን ብላ ሳትተኛ፣ እንደ ነፍሰ ጡር እራሷን ሳትከባከብ ይኸው 7 ወር አልቆ 8 ወር 9 ወሯ ሊገባ ነው። አንድ ቀን እንደ ነፍሰ ጡር፣ ኧረ መውለድን እኮ አይተናል፣ ወልደናል እኮ።
አንድ ወር ከሆነ ካልኩት አንድ ውሃ ጠልቄ እንድሰጠው አይፈቅድም የኔ ባል። ውሃ ጠልቄ እንድሰጠው ምን እንደተሸከምሽ አላውቅም እኮ ፋፊ ነው የሚለው። መንግስት ሰራተኛ ይሁን ሸህ ይሁን የሃይማኖት አባት ይሁን አላውቅም እኮ ያንቺ ልጅ የተሸከምሽ ይሁን የኔ ሚስት የኔ ቆንጆ ብሎ እግሬን እያጠበ ነው 9 ወር እስከምወልድ ድረስ የሚንከባከበ የኔ ጀግና ባሌ። እውነት ዛሬ እንኳን መሰክርለታለሁ በእውነት ወግድ እኔ እንደ አራስ ሴት እኔ ገና በገና እኔ ሽሩሩ ትትላል። እንደውም እኔ ነኝ ልንቀው የምፈልገው ባሌን። ይገርማችሁ ሲንከባከበኝ ወግድ ነው የምለው። እንኳን እንደዚህ ጣል ጣል አድርጎኝና እንደ እቃ ማለት ነው። ይሄ እቃ ጥቅምን ብቻ ያስቀደመ አብርሃም ማለት የጥቅም ሰው፣ ጥቅምን ዶላርን ብቻ save ያደረገ አይምሮ ድፍን ያለ። እኔ ብሰርብም ዛሬ ይቅርታ አድርጉልኝ። እኔ በጣም ስሜታዊ ነኝ ዛሬ በጣም።
ብቻ ግን ምቀድ ሰዎች የት አሉ? ቀርቶ share share ያርጉ።
የፈለገ ይሁን ቅዱ ዛሬ እንደፈለጋችሁ።
ይቅዱና share share አድርጉ።
በፋፊ ከመጣችሁ እንደፈለጋችሁ፣ በሩታዬ እንደፈለጋችሁ አድርጉ። ፋፊ ወለየዋ ፉፉ አሁንም እየሰደባችሁኝ አይደለም? እኔ ነኝ በሩታ ላይ መቼም ቢሆን እጄን አላነሳም። ከዚህ ከዳይበር እንኳን እነሱም ጀግና ስትሉ እንኳን አላፈራችሁም። ዛሬ ላይ ስታው ቪዲዮውን ጀግና ሂድበት። ምን ነው ጀግንነቱ? ሴት ልጅ ዝቅ አድርጎ፣ ሚስቱን ዝቅ አድርጎ፣ ህገወጥ ሴት ምንም የማናቃት ሴት በህጋዊ ወረቀታ ላይ ሲቀደድ የነበረ ወንድ ልጅ ዛሬ ላይ በሀራም ሴት ያስቀድማል። እኛ እኮ ሙስሊም ክርስቲያኑ እና አብርሽን የምንከተላቸው በፍቅር ስለመጡ ነው። አለበለዛ የምናየው አተን አይደለም፣ ሚዲያ አተን አይደለም። በጣም ብዙ ሚዲያዎች አሉ አስተማሪ። እነሱ ግን ፍቅርን ሙስሊም ክርስቲያኑን ያንጫጩ ጀግና ናቸው ብለን ስንልክ ኖረናል። እኔ 1000 ቪዲዮ ነው ኢትዮጵያ ላይ የጫንኩት። 1000 ቪዲዮ አብርሽና ሩታ ማንንም የማርያም ጥላት ወላሂ አንድ ቀን ቪዲዮ ጭኝ አላውቅም ከነሱ ውጭ። ሩታና አብርሽ የሚዲያ ድምቀት ነበር የምለው፣ ግን እሷን ዝቅ ሲያደርጋል ነው አብርሽ የዶላር ሰው ነው ብዬ መስራት የጀመርኩት። እየመረራችሁ አጡት።
ጥያቄ ልጠይቃችሁ።
ጠይቂን።
እኔ ግራ ያጋባኛል።
ነገር ቲክቶኩን እንትን ይለዋል። የሚያለቅስ ነገር አትላኩ።
የሚያለቅስ አትላኩ። የሚያለቅስ ይዘጋባታል ቶክቶኳን። በጣም ነው እኔ ውስጤ የተሰማኝ። ማለት ትዳር ምንድን ነው? እንደዚህ ነው እንዴ? እኔ ትዳር ይዤ ማቅም አልመሰለኝ ሲጀመር ትዳር በቃ ይዤ ማቅ አልመሰለኝ።
እውነት ለመናገር በጣም ብዙ ሰው አብርሽ ላይ ተናዶበታል፣ እጅግ በጣም ብዙ ሰው። ስለዚህ አብርሽ እውነቴን ነው ምልክ አልሄድክም፣ ውጭ ሀገር እንዳልሄድክም ብዙ መረጃዎች ደርሰውኛል። አስተካክዬ እለቃቸዋለሁ የደረሱኝን። እንዴት አድርገህ ልጅቷን ሸውደሃት ውጪ ነኝ ብለክ ከሌላ ሴት ጋር እንደነበርክ ማስረጃዎቹን በፎቶ የደረሰንን በሙሉ እናወጣለን። እኛ ለሴት ልጅ ክብር እስከ ጥግ ድረስ እንሄዳለን። እና ቲክቶክ ላይ ደግሞ የአብርሽ አድናቂዎች ናቸው የሰማችኋቸው። በጣም ተናደዋል፣ በጣም ተበሳጭተዋል፣ በጣም ነው የተቃጠሉት እና በጣም ነው የሚያሳዝኑት። የእውነት ለመናገር ሚስኪኖች ማታ አዳር አልተኙም። የእውነት በጣም ነው የሚያሳዝኑት። እኛ ራሱ በቃ ምን ልበላችሁ፣ በዚህ ደረጃ አብርሽ ከአንተ አይጠበቅም። አሳፋሪ ነክ የእውነት በቃ እኔ ምንም ልልክ አልችልም። ምክንያቱም በጣም ተናድጃለሁ፣ በጣም ተቃጥያለሁኝ። የሄርሜላን ጓደኛ አግኝቻታለሁ። ገና ብዙ መረጃዎችክን እናወጣዋለን። ብዙ አሳፋሪ ስራዎችክን ጠብቅ።